ሰው ነበርን፣ ሰውም እንሆናለን። መቼም ሁላችንም ድሮ የሆነ ቀን ወደፊት የምንሆነውን ተጠይቀናል። አባታችሁ፣ እናታችሁ፣ መምህራኖቻችሁ ይጠይቋችኋል። አንዳንዱ አባት ደግሞ የእናንተ ምኞትና ጥሪ አይጠይቅም። ይልቅ እጣ ፈንታችሁን ይነግራችኋል። ልጄ ጠንክረህ ተምረህ ዶክተር ነው የምትሆነው፣ ወይም ጎብዘሽ ተማሪና business administration አጥንተሽ ድርጅቴን ትረከቢያለሽ ይላል። ወይም እንደ እትዬ ደማም አረቄ ጠማቂ አያቶች ካሏችሁ በደንብ ተመልከቺ፣ ቀስም መሳቢያ ወዴት ወዴት እንደሆኑ፣ አረቄ መጥመቅ ቀላል አይደለም። የነገሽን አታውቂም፣ በደንብ አድርገሽ ሙያውን ተማሪ። ነገ ጥይት የምትመስል ኩልል ያለሽ አረቄ ጠማቂ ከሆንሽ ልጆችሽን ያላበሳ ነው የምታሳድጊ የሚሉም አሉ። ካልሆነ እንደኔው ሽማግሌው አባት ስታድግ ምን መሆን ትሻለህ የሚል አባት ይኖራችኋል። መምህር፣ መሐንዲስ፣ ዶክተር፣ ምንትስ፣ ቅብርጥስ፣ ምንትስትስ፣ ቅብርጥስጥስ ብላችኋል። የተመኙት ሁሉ የሚሆን ቢሆን መቼም ይህን የአገሬ ወጣት በሙሉ በጭቅልናው የተመኛት እየተገጨችው ዶክተር ሆነን አልቀን ነበር። ማለቴ ሆናችሁ ነበር። ምክንያቱም እኔ ዶክተር መሆን ምኞቴ አልነበረማ። ኢንጂነርም አልሆንም ነበር። ደራሲ እሆን ነበር። ጋዜጠኛ እሆን ነበር። ዲያቆን እሆን ነበር። ወዘተ እሆን ነበር። ግን በቃ በተመኙት አይደለም። ዛሬ መቼም ሁላችንም ከምኞታችን ውጭ እንትንና እንትን ሆነናል። ፈቃድ የሚባል ነገር የለም። ቢሆንማ ሳድግ ፈረንጅ መሆን እፈልጋለሁ ያለው መንጋ ሕፃን ሁሉ ይህን ፈረንጅ ሆኖ አልቆ ማን ሀበሻ ለታሪክ ለቅርስ ይተርፍ ነበር? ዛሬ እንደገና ወደ ሸቤ መመለስ ቢቻል፣ ደሳሳዋ ቤታችን መመለስ ቢሆንልኝ፣ እንደገና ልጅ መሆን ቢፈቀድልኝ፣ ሽማግሌው አባቴ ሞትን በጦር ወግቶ ድል ነስቶ ከላይ ቆሞ ዳግም ያችን ጥያቄ ቢጠይቀኝ ኖሮ፣ እንዳየን ምን መሆን ትፈልጋለህ ቢለኝ ኖሮ መልሴ አንድ ነበር። ፈረንጅ መሆን አይደለም፣ ሀገር መሪም አይደለም፣ ጳጳስ ወይም ሼህም አልሆንም ነበር። ዲያቆን መሆንንም ትቼው ቆየው። ሰባኪም አልልም ነበር። ማለት የምፈልገው አንድ ነገር ነበር። እሱም ምኞቶችን ሁሉ የበለጠ፣ ከሙያዎች ሁሉ የገዘፈ፣ ከሃይማኖት የሚቀድም፣ ከጾታ በፊት ያለ፣ ከሀገር ጋር የማይገናኝ፣ ለፈረንጅ፣ ለሀበሻ፣ ለፈላሻ፣ ለአይሁድ፣ ለጥቁር፣ ለነጭ የሚሆን ታላቅ ምኞት ነበር። ነበር ነው መቼም። ምን መሆን እንፈልጋለን? ምን መሆን ነው የሚያስፈልገን? ምን መሆን ምን ከመሆን ይበልጣል ወይስ ምን መሆን ከምን መሆን ያንሳል? ምን መሆን ምን ከመሆን ያድናል? ምን መሆንስ ምን መሆንን ይገድላል? ምን መሆን ሞትን ያሸንፋል? ያ የድሮ አስተማሪያችሁ አሁንም ሰሌዳው አጠገብ ቆሞ ግርማ ምን መሆን ትፈልጋለህ ብላችሁ ምን ትሉ ነበር? ፓይለት መሆን ፈልጋለሁ መምህር ትሉ ነበር ወይስ ምን ትሉ ነበር? እኒያ የድሮ መምህራችን የማልችለው ጥያቄ ሲሆን ወደና አፍጥጠው ደግሞ መመለስ ፈልጌ መቀመጫዬን ለቅቄ በአፍጥሜ ልደፋ ደርሼ teacher teacher እኔ ልመልስ እያልኩ ምራቄን ሳዘንብ ቀኝ እጄን አውለብልቤ ደክሞኝ ግራዬን ቀይሬም እንዳላየ ያልፉኝ ነበር። ዛሬ ተመልሰው ሊያስተምሩኝ ብመጡና እስቲ ለወደፊት መሆን የምትፈልጉትን እጅ እያወጣችሁ መልሱ ብሎ ኖሮ እኔም ለነገር እጄን ሳላነሳ አይቀር ነበር። ከዛም መምህር ታዬ ሆዬ ሁለት እጃቸውን ነጩ ጋውን ኪሳቸው ውስጥ እንደከተቱ እየተንጎራደዱ ወደ መቀመጫ መጥተው እንደለመዱት ለጥመት እንዳየን እስቲ አንተ መልስ ስሉኝ ውዷን መልሴን መሻቴንና የመሆን ፍላጎቴን እነግርና ጉድ እሰራቸው ነበር። በላ ንገረኝ ስሉኝ ብድግ ብዬ መምህር እኔ የምፈልገው ሰው መሆን ነው እል ነበር። አዎ ምኞቴ ሰው መሆን ነው። ለኔ ታላቁ መሆን ሰው መሆን ነው። መሆን የነበረብን ሳንሆን የቀረብን ሰው መሆን ነበር። ሰው ነበርን። ወንድና ሴት ሆንን። አልን አልን፣ ሄድን ሄድን፣ ነገድ ከፈልን። ካማዊ ሴማዊ ሆንን፣ ይሁዲ ሆንን፣ ህንዱ ሆንን፣ ክርስቲያን ሆንን፣ እስላም ሆንን። በየቅጥራችን የተለያየ መስዋዕት ለአንድ አምላክ ሰዋን። አልን አልን፣ ሄድን ሄድን፣ ብሔር ሆንን፣ ሴት ሆን፣ ወንድ ሆን፣ ሃይማኖት ሆንን፣ ድሃ ሆንን፣ ሀብታም ሆንን። አልን አልን፣ ሄድን ሄድን፣ ነጋዴ ሆንን።
እረኛ ሆንን፣ ጌታ ሆን፣ ባሪያ ሆን አለን አለን። መቼም ሄድን ሄድን፣ ፈረንጅ ሆን፣ ሀበሻ ሆን፣ አሕዛብ ሆን፣ ምእመን ሆንን፣ ደጋፊ ሆንን፣ አጨብጫቢ ሆንን። ንጹህ ነበርን፣ ደናግል ነበርን፣ ድንግል ስጋ ነበረን፣ ንጹህ አእምሮ፣ ንጹህ ሕሊና፣ ንጹህ ተፈጥሮ፣ ህያው ነፍስ ነበረን ነበረን ነው መቼም። አልን አልን፣ ሄድን ሄድን፣ ፖለቲካ ሆንን፣ ውሸት ሆን፣ ገዳይ ሆን፣ ግዳይ ሆን፣ ቃየን ሆን፣ አቤልን ሆንን፣ የሳራ ሆን፣ የአጋር ሆንን፣ ቅጥር ቀጠርን፣ መሳ ፈጠርን፣ ቋንቋ አበዛን፣ አዛባን አዛባን አልነው አልነው መቼም አልነው። ሶሻሊስት ሆንን፣ ኮሚኒስት ሆን፣ አብዮት ሆንን፣ ገዳይ ሆንን፣ በላዔ ሰብ ሆንን፣ ስጋ ብጽ በልተን በደም ዋጥን አልነው ሄድነው። ቡድን ሆንን፣ ጀማ ሆን፣ በጎሳ አሰብን፣ በዘር ተናገርን፣ ማርክሳዊ ሌኒናዊ ሆንን፣ አዊ ሆንን ሆንን፣ ሰው ነበርን። በየግላችን ህያው እንዲያው በተፈጥሮ ክቡር የእጆቹ ሸክላ ያማርን ሸክላ ዕቃ ነበርን። ግና ተሰበርን፣ ሌላ ሆንን፣ ገል ሆን። ሰውማ ነበርን ነበርን። ግና አሁን መኪና ሆነናል፣ ቪላ ሆነናል፣ ዶላር ሆነናል፣ ዲናር ሆነናል። ጌታን ሸጥን። ሰውማ ነበርን። ማታለል ሆን እንጂ ቃል ማጥፋት ሆን እንጂ ሰውማ ነበርን። አልነው መቼም አልነው። ሄድን ሄድን፣ መግደል ጀግንነት ሆነልን። ለገዳይ ተቀኘን፣ ገዳይም ሆንን፣ ሟችም ሆንን፣ ሞት ሆንን፣ ሙትም ሆን እንጂ ሰው ነበርን። ሰውማ ነበርን። አንድ ሃይማኖት ነበረን፣ ፍቅር። አንድ ቋንቋ ነበረን፣ ተግባቦት። አንድ ዜግነት ነበረን፣ ሰብአዊ። አንድ ብሔር ነበረን፣ ሰው ብቻ አልን አልን። ከዛም ሄድን ሄድን ሄድን፣ በሚሊኒየም አእላፍ በክፍለ ዘመን እልፍ ሆንን እንጂ አንድ ነበርን፣ ሰው ነበርን ነበርን፣ ሰው ነበርን። ስልጣኔ ሆን፣ ሰይጣኔ ሆንን። ከሰዶም ጋር አለቅን፣ ከገሞራ ጋር ተቃጠልን፣ ከሎጥ ጋር አመለጥን፣ ከሚስቱ ጋር ደግሞ የጨው ምሰሶ ሆንን። ከሰባ ትካት ጋር በንፍር ውሃ ነፈርን፣ ከኖህ ጋር መርከብ ባንሰራም ተሳፈርን። እናም ካም ሆንን፣ ሴም ሆንን፣ ያፌት ሆንን፣ አፍሪካዊ ሆንን፣ ኤሽያዊ ሆንን፣ አሜሪካ ሆን፣ ጠቆርን፣ ነጣን፣ ግራጫ ሆንን፣ ጠየምን እንጂማ ሰው ነበርን ነበርን ነው መቼም። ትናንት ጦምን ዛሬ ገደፍን፣ ትናንት ደንግለን ዛሬ ገለሞትን። ቅድም ጸዋሚ ተሐራሚ ነበርን፣ ይኸው ዓለማዊ ሆን እንጂማ አንድ አይነት ብቻ ነበርን፣ ሰው ብቻ ነበርን። መቼም አሁን ይህን ስል መምህር ታደሰም ልጆቹም ስልጡኑም ምሁሩም አሁን ምንድነህ ይሉኝ ይሆናል። እዛው ራሴ ሰው አትሆን እኛ ነን ይሉኝም ይሆናል። እኔም ገና ሰው አይደለሁም። ቢሆንማ ኖሮ መቼ ሰው ልሆን እሳል ነበር። መቼ ፍቅር ልሆን እመኝ ነበር። ብሆንማ መቼ እውነት መሆን መሻቴ ይሆን ነበር። እኔም ገና ሰው አይደለሁም። ኢትዮጵያዊ ነኝ፣ ዜግነት ነኝ፣ አዛዥ ናዛዥ ወንድ ነኝ፣ ጾታ ነኝ። ጉራጌ፣ ካፋ፣ ሶማሌ፣ ሲዳማ፣ ኦሮሞ፣ ትግሬ፣ ወላይታ፣ አማራ ነኝ፣ ብሔር ነኝ እንጂማ ሰው ብቻ ብንሆን ኖሮ ክልል መች ይኖረን ነበር? ወታደርስ ለምን ያስፈልግ ነበር? መግደል መውረር መች ጀግንነት ይሆን ነበር? ጦር፣ ጋሻ፣ መድፍ፣ ቀለህ፣ ባሩድ የሚሉት ቃላት መች ይፈጠሩ ነበር? አቤል ቃየንን ይገድለው ነበርን? አሁን መምህር ታደሰ ወይ ሞተዋል ወይ ጃጅተው ማስተማር ትተዋል። በሉ የአሁኖቹ መምህራን፣ የአሁኖቹ መምህር ታደሰዎች ሕፃናትን ስታስተምሩ ሰው ስለመሆን ንገሯቸው። ሰውነትን አስመኟቸው። ሰው መሆንን ፈትኗቸው። ሰው በመሆን ክፍል አሻግሯቸው። ሰው የመሆን ኮሌጅና ዩኒቨርሲቲ አስገቧቸውና ሰውነት አስመርቋቸው። ፍቅር የያዙትን እውነትን የወደዱትን በማዕረግ አስመርቋቸው። ዘረኞችን፣ ከሳሾችን፣ ፖለቲከኞችን፣ ሰው መሰሎችን በ warning መዝግቧቸው። ካልተሻሻሉ ጫሯቸው። እንዲህ ሲሆን ምድር የሰው መኖሪያ ገነት ትሆናለች። አንዲት ሀገር ትሆናለች። የኔው አባት ባዩ ያኔ ሸበይ ላይ ሞቶ ተቀብሯል። የዛሬዎቹ ባዩዎች መቼም ልጃችሁ ሲወለድ ሰው ብቻ ሆኖ አዲስና ንጹሕ ሆኖ ነው። እባካችሁ እባካችሁ ሰው ከመሆን ሌላ ብሔር፣ ከእውነት ሌላ ሐሰት፣ ከፍቅር ሌላ ሃይማኖት፣ ከምድራዊነት ሌላ ዜግነት አትንገሩት፣ አትግደሉት። ሰው መሆኑን አትበርዙት። ሰው እንደሆነ ይኑርበት፣ እረ ይደግበት። ሁላችንም ሰው ነበርን፣ አንድ ቀንም ሰው እንሆናለን። ተመልሰን ሰው እንሆናለን። ያ ቀን ይፈጥን ዘንድ አቤቱ ማራናታ እንላለን። ሰው ነበርን፣ ሰውም እንሆናለን። ዙፋን ክፍሌ የኩይሳው ሰልፈኛ።